እርሱ ነው እግዚአብሔር በግርማው የተፈራ።
አስባችሁታል? እናትን በመተት አግብቶ እንደገና ደግሞ ልጅን መመኘት። በዚህ ታሪክ እንድትማሩ እፈልጋለሁ። በዚህ ታሪክ አይናችሁን እንድትከፍቱ እፈልጋለሁ። ይጀምራል፣ ጦርነት ይጀምራል። ጦርነት የተጀመረው ምንድን ነው? ልጆች እናታቸው ሌላ ባል እንዲያገቡ አልፈለጉም። ሊያም ደግሞ እንደዚ አይነት ሰው እንዲያገቡ አልፈለጉም። ስለ እምነት ምንም የሚያውቀው ነገር የለም። አስቡት፣ በደብተራ የተደረገ ቤተሰብ ላይ መተት አለ። ወጥታ አእምሯ ተረብሾ ከተማ ለከተማ እንድትዞር፣ ቤቷ ውስጥ እንዳትተኛ፣ ከባለቤቷ ጋር ካገባችው ልጅ ጋር እንድትጨቃጨቅ። አባት በመተት ነው የሞቱት። አባት ላይ መተት ያደረገባቸውና ሕይወታቸውን እንዲያጡ ምክንያት የሆነው ከጀበና ቡና ተጠቃሚዎች መካከል አንድ ሰው የበለጠ እየቀረባቸው ይመጣል እና የሚጠጣው ቡና የ10 ብር ቡና ቢሆን ይሰጥ የነበረው tip ግን የትና የት ነው። ያ በዓላማ የተደረገ ነው።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ዛሬም ወደ እናንተ የማደርሰው መርሃ ግብር ይኖረኛል። እስከ መርሃ ግብሩ መጨረሻ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። ከዛ በፊት ግን ያው እንደተለመደው አዲሱን ቻናሌን ማስተዋወቅ እፈልጋለሁ። ወርቅአፈራሁ 2 የሚለውን የዩቲዩብ ቻናሌን subscribe ያደረጋችሁ የዚህኛው ፕሮግራሜ ተከታታዮች አላችሁ፣ ግን አሁንም በቂ አይደለም እና ወርቅአፈራሁ 2 የሚለውን የዩቲዩብ channel ም subscribe እያደረጋችሁ እዛ ላይ የሚቀርቡ መርሃ ግብሮችን ትከታተሉ ዘንድ ከወዲሁ በአክብሮት መጋበዝ እፈልጋለሁ። እንግዲህ ወደ ዋናው ርዕሰ ጉዳይ ስመለስ ዛሬም ከእናንተ የደረሰኝን አንድ ታሪክ ነው የማቀርበው። ይህንን ታሪክ ያደረሰችኝ ባለታሪኬ ነዋሪነቷ አዲስ አበባ ውስጥ ቢሆንም አሁን ግን ከትምህርት ጋር በተያያዘ ሌላ ቦታ ላይ ነው የምትገኘው እና በጣም የሚገርም ታሪክ ነው የነገረችኝ። እንግዲህ ምንድነው የሆነው? አባቷን በልጅነቷ ነው ያጣችው። አንድ እህትና አንድ ወንድም አላት። ስለዚህ ለቤተሰቦቻቸው ሶስት ናቸው ማለት ነው። እሷ የመጀመሪያ ልጅ እንደሆነች ነግራኛለች እና አባትየው በጣም ጠንካራ ሰው ነበሩ። ልጆቻቸውን ጠንክረው በመስራት ነው ያሳደጓቸው። የእሳቸው ውጤት እንደሆነ ነው የነገረችኝ። አሁን ልጅቷ የዩኒቨርሲቲ ተማሪ ነች እና ለትምህርትም ነው ወደ ክፍለ ሀገር የሄደችው እና በቤተሰባቸው ውስጥ የተከሰተው ነገር ምንድነው? ብዙዎች ቤተሰብ ውስጥ የሚከሰት ታሪክ ነው። ይሄ እንግዲህ የዕለት ከዕለት ህይወታችን እየሆነ መጥቷል እና አባት የሞቱበትንም ሁኔታ ስትነግረኝ በጣም የሚያሳዝን ሁኔታ ነው እና አባት በመተት ነው የሞቱት። አባት ላይ መተት ያደረገባቸውና ህይወታቸውን እንዲያጡ ምክንያት የሆነው የቅርብ ጓደኛቸው ነው እና በእድላቸው ተመቂቶ መስሪያ ቤታቸው ይወደዱ ነበረ። በስራ ባልደረቦቻቸው ዘንድ በጣም ተወዳጅ የነበሩ ሰው ናቸው። እንግዲህ በትንሽ ነገር ነው ክብሩን የሰው ልጅ ህይወት እያጠፋን ያለ ነው እና ያ ቅናት የፈጠረው ስሜት ነው በቅርብ ጓደኛቸው በመተት ህይወታቸው እንዲጠፋ የተደረገው። ከዛ በኋላ ምንድነው የሆነው? እናት ጫናው እሳቸው ላይ ስላደረ፣ በፊትም የቤት እመቤት ስለነበሩ ልጆቻቸውን ያሳድጉ የነበረው ከባለቤታቸው በሚያገኙት ደሞዝ ነበር። ከዛ በኋላ ግን ነገሮች በዛ መልኩ ሊቀጥሉ አልቻሉም። የቤት እመቤት ስለነበሩ ግዴታ ልጆቻቸውን ለማሳደግ የገቢ ምንጭ ያስፈልጋቸዋል። ስለዚህ ምንድነው ያደረጉት? የሚኖሩበት አካባቢ ላይ የጀበና ቡና ይጀምራሉ ልጆቻቸውን ለማሳደግ፣ ሶስት ልጆቻቸውን ለማሳደግ። እና አባት በህይወት እያሉ እነዚህ ልጆች ገና ልጆች ነበሩ፣ ቆይተዋል አባት ከሞቱ። ስለዚህ የጀበና ቡና እየሰሩ ልጆቻቸውን ማስተዳደር ሲጀምሩ ከጀበና ቡና ተጠቃሚዎች መካከል አንድ ሰው የበለጠ እየቀረባቸው ይመጣል እና ይህ ሰው ደብተራ ነው። አሁን እንግዲህ ብዙ ጊዜ ስለ ደብተራ ስናወራ ትርጉሙ ምናምን የሚባል ነገር አለ። Of course ደብተራ ማለት ገላጭ ማለት እንደሆነ አስተማሪዎች ወይም ደግሞ መምህራን፣ የሃይማኖት መምህራን ሲናገሩ ሰምቻለሁ። ያነበብኳቸውም ነገሮች ያንና የሚነግሩኝ ደብተራ ማለት ገላጭ ማለት ነው፣ የሚገልጥ ደብተር እንደዚ አይነት ትርጉም እንዳለው ሰምቻለሁ። እና ነገር ግን ደብተራዎች ትክክለኛውን ስያሜያቸውን ለማይሆን ነገር ሲጠቀሙበት ነው ወደ ጥንቁልናው ዓለም የሚገቡት እና ያንን ደግሞ መካድ የለብንም። እና ይህ ደብተራ በደብተራ ስም ይጠራ እንጂ ሙሉ በሙሉ ስራው የተንኮል ስራ እንደሆነ ይህን ታሪኩን የነገረች ልጅ ነግራኛለች እና ዝርዝር ሁኔታውን ነው የምነግራችሁ። ይሄ ለምንድን ነው የሚጠቅማችሁ? ጥንቃቄ እንድታደርጉ። አሁን መንገድ ላይ ያላችሁ ሰዎች ከዚህ መርሃ ግብር ተምራችሁ ጥንቃቄ እንድታደርጉ፣ ሰዎችን ስትቀርቡ የምትቀርቡበት ልክ የድረስ መሆን አለበት የሚለውንም እንድታስቡበት ነው ይህንን መርሃ ግብር መስራት ያስፈለገው። እና ይህ ደብተራ እዛ የጀበና ቡና ጋር የሄደ ቡና እየጠጣ ከሴትዮዋ ጋር ይግባባል። ለካ target ነበረው። እንግዲህ ልጅቷ እንደነገረችኝ ቤተሰቡ መልከቀና ነው እና ሴትዮዋን ማጥመድ ፈልጎ ነበር። ስለዚህ እንደውም አንዳንድ ጊዜ የሚጠጣው ቡና የ10 ብር ቡና ቢሆን ይሰጥ የነበረው tip ግን የትና የት ነው። ያ በዓላማ የተደረገ ነው። ከዛ በኋላ ከሴትዮዋ ጋር የተቀራረበ፣ ሴትዮዋ ምንም በማያውቁበት መንገድ ተስበው ደብተራው እጅ ላይ ይወድቃሉ። እንግዲህ ዋና ዋናውን ታሪክ እያሳጠርኩ ነው የምነግራችሁ። ረጅም ታሪክ ነው የነገረችኝ። ከዛ ይቀራረባሉ። ስለዚህ ይሄ ደብተራ እኚህን ሴት በመስተፋቅር ድግምት ሚስት ያደርጋቸዋል። እኚህ ሴት ባለቤታቸው ከመሞታቸው በፊት የራሳቸው የሆነ ንብረት ነበራቸው፣ የራሳቸው የሆነ ገንዘብ ነበራቸው። ስለዚህ ደብተራው ይቀላቀልና ከዚህ ቤተሰብ ጋር መኖር ይጀምራል። ጦርነት ይጀምራል። ጦርነት የተጀመረው ምንድን ነው? ልጆች እናታቸው ሌላ ባል እንዲያገቡ አልፈለጉም። ሊያም ደግሞ እንደዚ አይነት ሰው እንዲያገቡ አልፈለጉም። ነገር ግን ከእነሱ ቁጥጥር ውጭ በሆነ፣ አሁን እንደውም ልጅቷ የምትለኝ ምንድን ነው? እናቴም ወዳ አይደለም፣ እንደዚ አይነት ሰው አይደለችም፣ እኔ አውቃታለሁ። ስለዚህ አሁን ግን ሙሉ በሙሉ በእሱ ቁጥጥር ስር ውስጥ ነች። አባቴ ሲሞት የተወላትን almost ከ250 እስከ 300 ሺህ የሚደርስ ገንዘብ ሙሉ በሙሉ የተጠቀመው ይሄ ደብተራ ነው። እናት ፈቃደኛ ሆነ ነበር ያንን ሁሉ ገንዘብ ሲያባክኑ የነበረው። ስለዚህ ይህንን ፈልጋ አይደለም ያመጣችው ነው የምትለው። በትክክል ይሄ ሁላችንም ልንገነዘበው ወይም ደግሞ ልንረዳው እንችላለን ብዬ አስባለሁ። ምክንያቱም እንደዚህ አይነት እግዚአብሔርን በማይወክሉ ሰዎች የሚሰራ የሴጣን ስራ ከዚህም በላይ መስዋዕትነት እንደሚያስከፍል ብዙዎቻችሁ ታውቁታላችሁ። በነገራችን ላይ ስለ ደብተራ፣ ስለ ጠንቋይ ምናምን ስናወራ የቤተ ክርስቲያንን ስም የምናስወቅስ የሚመስላችሁ ሰዎች ለዩ። ደጋግመን እንዳልነው ቅዱሳን አባቶች አሉ፣ የተባረኩ አባቶች አሉ፣ በትክክል የንስሐ ልጆቻቸውን የሚያገለግሉ አባቶች አሉ። የእነሱን credit አልረሳነውም። ነገር ግን ተደባልቀው የገቡ የበግ ለምድ የለበሱ ተኩላዎች ስላሉ እነሱን ነጥለን ማወቅ መቻል ማውጣት መቻል አለብን። እነዚህ ሰዎች ቤተክርስቲያንን አይወክሉም፣ ደጋግመን እንደምንለው ማለት ነው። በካባ ተከናንበው አጭበርብረው ይገባሉ እንጂ እነዚህ ሰዎች ቤተክርስቲያንን በፍጹም አይወክሉም። ስለዚህ እንዳይምታታብን ለማለት ነው። እና የሰው እዛ ቤቱ ተንሰራፍቶ ይገባል። ስለዚህ ፈላጭ ቆራጭ እሱ ሆነ፣ እንደ ልቡ መኖር ጀመረ። እናት ከሱ ቁጥጥር ውጭ መውጣት አልቻሉም። እና ይቺ ልጅ እያደገች መጥታለች። በኋላ ምንድን ነው ያደረገችው? ይሄ ሲሆን እንግዲህ ረጅም ጊዜም ቢሆን መጨረሻ አካባቢ ግን ረጅም ዓመት እንግዲህ ኖረዋል ከዚህ ደብተራ ጋር። በኋላ ግን ይቺ ልጅ በሂደት 12ኛ ክፍል መልቀቂያ ፈተና ትወስድና ውጤት መጥቶላት ወደ ዩኒቨርሲቲ የምትገባበት እድል ይመቻችላታል። እንደውም ሄዳ አንድ ዓመት ከተማረች በኋላ ነው ምናምን ትመለስና ለእረፍት ስትመጣ አሁንም ነገሮች በጣም በከፋ ሁኔታ ተለውጠው ነው ያገኘችው። ከዛ በኋላ መጣላት ትጀምራለች። መጣላት ስትጀምር ምንድን ነው እንደውም እስከ መደባደብ ሁሉ ደርሰናል ከደብተራው ጋር ነው ያለችው። በጣም የሚያሳዝነውን ነገር ልንገራችሁ። ይሄ ደብተራ እናትየውን በሚስትነት ይዟል ብያችኋለሁ። የዚች ልጅ እህት ደግሞ ስትነግረኝ ታናሽ እህቷ በጣም ቆንጆ ነች። ከእናቴ ጋር ትዳር መስርቶ ታናሽ እህቴንም ያባብላት ነበር ነው ያለችው። እና ገንዘብ ሁሉ እየሰጠ ሊያባብል 5,000 ብር 10,000 ብር እየሰጠ፣ እንግዲህ እንዲህ አይነት ክፋት አስባችሁታል? እናትን በመተት አግብቶ እንደገና ደግሞ ልጅን መመኘት ይገባችኋል። ይሄ ነገር በተለይ የመጀመሪያዋ ልጅ ላይ አእምሯ ላይ የፈጠረው ነገር ትዕግስት አልባ ስላደረጋት ከደብተራው ጋር መጠላት ትጀምራለች። እና እንደውም አንድ ጊዜ ልፈነክተው ሁሉ ብዬ ሰው ገብቶ ነው ምናምን ያገላገለን የሚል ነገር ነግራኛለች። ከዛ በኋላ ግን ይሄ ሰውዬ መዛት ይጀምራል። አንቺን ብቻ አይደለም ቤተሰብሽን ምስቅልቅሉን ነው የማወጣው። አያችሁ፣ ይሄንን ነው ጥበብ ነው በሚል ስበብ የሰውን ሕይወት ማበላሸት፣ የሰውን ኑሮ ማመሰቃቀል፣ በሰላም ይኖር የነበረን ቤተሰብ መበታተን የሰይጣን ስራ ይሄ ነው፣ ሌላ ምንም አይደለም። በሰው አምሳል ተፈጥረው ግን ሰይጣን የሆኑ ሰዎች ደግሞ ተግባራቸው ይሄ ነው እና ይሄም ደብተራ ያደርገው የነበረው ነገር ይሄ ነው። እና እቺ ትንሽ ልጅ በገንዘብም አልደለል ስትለው ማስፈራራት ይጀምራል። እና ትልቋንም ልጅ ሁሌ ስትጋፈጠው አንቺንም ቤተሰቦችንም በቃ የፈለኩትን ነገር ማድረግ እችላለሁ፣ እበታትናችኋለሁ፣ እንደዚህ አድርጋችኋለሁ የሚለው ዛቻ እየባሰ መጣ። መጀመሪያ ምንም አልመሰለኝም ነበር አለች። ከዛ በኋላ ግን ዩኒቨርሲቲ ሄጄ ለእረፍት በመጣሁበት ሰዓት ላይ የማየው ነገር በጣም መስመር አልፎ ሄደና ያቺ ልጅ ታናሽ እህቷ ከቁጥጥር ውጭ ወጥታለች። ከቁጥጥር ውጭ ወጥታለች ስላችሁ ምንድን ነው? ከደብተራው ጋር ግንኙነት አልጀመረችም። ነገር ግን ማሳየት የሌለባትን ባህሪ እሷ እችኛዋ ታሪኩን የነገረች ልጅ የምትለኝ ምንድን ነው? በሱ ተጽዕኖ ነው ነው የምትለው። የሆነ ነገር ሳይሰራባት አይቀርም ነው። አይሰሩም ብለን እኔ ብዙ ታሪኮች እንደዚህ ነገሮች ስለሚደርስ አይሰራም ብዬ አላስብም። ስለዚህ እቺ ልጅ በፊቱ በበለጠ ቤት ውስጥ ቤተሰቦቿን መርዳት ትታ ውጭ ውጭ ማለት ጀምራለች። አጓጉል ቦታዎች መዋል ጀምራለች። አሁን እሷ እንደምትለኝ አይ መጥፎ ነገር አታደርግም፣ ግን እንዴ no እንግዲህ ወይ ደብቃት ፈርታትም ሊሆን ይችላል፣ ወይም ደግሞ ሳታደርግም ሊሆን ይችላል። ነገር ግን ከባህሪ ውጭ መውጣት፣ ከአጓጉል ጓደኞች ጋር መዋል፣ እንደዚህ ቤተሰብ የማይፈልገውን ነገር ማድረግ አስፈላጊ አይደለም እና እሷ የምትለው ነው በተጽዕኖ ነው ነው የምትለው። ያው ደብተራው እንደዛተው አድርጓል ባይነች እና ከዛ በኋላ የቤተሰቧ ሕይወት ብትንትኑ እየወጣ ነው የመጣው። ድሮ በፍቅር ቡና ሸጣ ምንም ቢሆን ታሳድገን ነበረ። እኛም ደግሞ ጥርሳችንን ነክሰን እንማር ነበረ። ወንድሜም ትምህርት ላይ የነበረው ፍላጎት እየቀነሰ መጣ። ስራ ይሞክራል፣ አይሳካም። ይሄንን ደግሞ ይናገራል አለች ደብተራው። የሆነ ነገር ካላደረጋችሁ የምትሞክሩትን ነገር ሁሉ አበላሽባችኋለሁ። ያንን ነው በእነሱ ህይወት ውስጥ እየተመለከቱ ያሉት። ልጁ እንደምንም ይታተርና የመጨረሻ ልጅ ነው ወንዱ። መጀመሪያ እቺ ታሪኩን የነገረች ልጅ ነች። ከዛ በኋላ ሴት እህቷ ቅድም ያልኳችሁ ደብተራው የሚያባብላት ቆንጆ ልጅ፣ ከዛ በኋላ የመጨረሻው ልጅ ወንድ ነው። የሶስቱንም እድል እያበለሻሸ ነው የመጣው። ይሄ ሰው የሆነ ነገር አድርጉ ይላቸዋል። No ሲሉት ማስፈራሪያው ምንድን ነው? ይሄ ጥበብ የሚለውን ነገር እነሱ ላይ apply ማድረግ ነው። የሴጣንን ጥበብ ማለት ነው። ልጁ ስራ ይሞክራል፣ በመከራ ይፈለግለትና እናቱንም መርዳት ስላለበት ህይወታችን እያሽቆለቆለ ስለመጣ ስራ ይጀምራል። ስራ ጀምሮ ግን ከ2 ቀንና ከ3 ቀን በላይ መስራት ነው maximum እንደው ሄደ ከተባለ አንድ ወር በቃ ሄደ ከተባለ በጣም ረጅም ጊዜ። ስለዚህ ምክንያቱ ምንድን ነው ሲባል ልጁ የማያውቀውም ገንዘብ አልበረክት ማለት ጀመረ። እናት ይለፋሉ፣ ህይወታቸው ግን ከእጅ ወደ አፍ እየሆነ መጣ እና እሱ ብቻ አይደለም። እች ልጅ የምትማርበት ዩኒቨርሲቲ ሆና እዚህ ያለው የቤተሰቧ ህይወት በጣም እየረበሻት ሲመጣ ለእናቷ ትነግራታለች። ከዚህ ሰው ጋር ተለያይ፣ አለበለዛ የወደፊት ህይወታችን የበለጠ ይጨልማል ስል እናት መለያየት አልፈለጉም። አሁን እሷ የምትለው አፍቅረው አይደለም፣ የመስተፋቅር ድግምት ነው ነው የምትለው። ስለዚህ ከእንደዚህ አይነት ቤተሰብ ጋር መኖር ስለማልፈልግ ሳልወድ በግዴ በልጅነት ያገባው እዛው የማውቀውን ልጅ የዛው ሀገር ልጅ የምትማርበት ዩኒቨርሲቲ ያለበት ሀገሩን መጥቀስ ስለማልፈልግ ነው። እዛው ሲማር ካገኘሁት ልጅ ጋር በቃ ምንም ማድረግ ስለማልችል ያው ልጁን በፊትም ፍላጎቱ ነበረኝ፣ ፍቅሩ ነበረኝ። ነገር ግን ለማግባት ዝግጁ ባልነበርኩበት ሰዓት ላይ እሱን አገባውና እዛ መኖር ጀመርኩኝ አለች። አሁን ትልቁ ችግር ደግሞ ምንድን ነው? ያገባችው ልጅ atheist ነው፣ እምነት የለውም። ስለ እምነት ምንም የሚያውቀው ነገር የለም። አስቡት፣ በደብተራ የተደረገ ቤተሰብ ላይ መተት አለ። ሄዳ የገባችበት ትዳር ደግሞ ባለቤቷ ስለምንም ስለ እምነት የሚያውቅ ልጅ አይደለም። እምነት የሚያውቅ ኖሮ በእምነት እንደምንም ጠንክረው አሸንፈው እዚህ ያለውን ነገር ለመቋቋም ጥረት ያደርጉ ነበረ። ነገር ግን ያልተሳካም። ስለዚህ ህይወት ከድጥ ወደ ማጥ ነው የሆነው። የሚገርም አለች፣ ድንገት ሌሊት እነሳና እወጣለሁ አለች። ላይ 6 ሰዓት 7 ሰዓት ላይ እንግዲህ 6 ሰዓት 7 ሰዓት ላይ ሴት ልጅ አእምሮ አልረጋጋ ብሎ ከተማውን እዞረዋለሁ አለች። አንዳንድ ጊዜ በአጥር ላይ ዘለሽ ውጪ ያሰኘኛል። ከሄድኩኝ በኋላ ደም ስርሽን ቆርጠሽ ሙቼ የሚል ነገር በጆሮ ይመጣል። ይሄ አሾክሿኪ መንፈስ ነው። ልጅቷ ራሷን እንድጠላ ራሷን እንድታጠፋ ይሄ በትክክል ከመተት ጋር የሚደረግ ነገር ነው። እንግዲህ ደብተራው በትክክል ሰርቷል። እንደዛ ተባት ማለት ነው። ሁሌ ይላት ነበር፣ አንቺ በፍጹም እኔ በህይወት እያለሁ አንቺማ ተመችቶሽ አትኖሪም፣ እዚህ ምድር ላይ አትኖሪም፣ አጠፋሻለሁ ይል ነበረ። ስለዚህ እቺ ልጅ ከባህሪዋ ውጪ አዳዲስ ነገሮችን ማየት ጀመረች። ሌሊት ተኝቼ ድምፅ ይመጣል አለች። ያ ድምፅ በጣም የሚያስፈራ ድምፅ ነው። ያ ድምፅ ወጥታ አእምሯ ተረብሾ ከተማ ለከተማ እንድትዞር ቤቷ ውስጥ እንዳትተኛ፣ ከባለቤቷ ጋር ከገባችው ልጅ ጋር እንድትጨቃጨቅ። የሚገርም አለችኝ። ባለቤቴ atheist ይሁን እምነትም አይኖረው እንጂ በጣም ጥሩ ሰው ነው። እኔ ደክሜ ከትምህርት ውጭ በግሌ የምሰራው ስራ አለ አለች። ያው ኑሮን ለመደጎም ተከራይተን ነው የምንኖረው አለች። የዛ ሀገር ልጅም ቢሆንም እሱም የሚሰራው ስራ አለ፣ ተማሪም ቢሆን እሷም ደግሞ በትርፍ ሰዓት የምትሰራው ስራ አለ እና ያንን አጋጭተው ነው ህይወታቸውን እየመሩ ያሉት። ግን ሰላም አጣን እኛም አለች። አሁን እሱ እኔ ሄጄ ሰርቼ የምስመጣ ምግብ አብስሎ ምን ብሎ ቤት በቃ በደንብ አለ አይደለ በደንብ treat ያደርገኛል። ግን ከእለት ወደ እለት በማይረባ ነገር እንጨቃጨቃለን አለች። ዋናው የመጣያ ምክንያታችን ግን እንዴት ሴት ልጅ 6 ሰዓት ላይ ተነስታ ትወጣለች ነው። እሱ አልገባውም የመንፈስ አሰራር እንደሆነ ነገርኩት። አሁን ለአንተ የነገርኩህን ታሪክ ነገርኩት፣ ግን ሊገባው አልቻለም። ስለዚህ understand ሊያደርጋት አልቻለም። አሁን እሷ ተይዛለች፣ በመንፈስ እንደተያዘች ታውቃለች። ነገር ግን መውጫው መንገድ ነው። ተነጋግረናል አንዳንድ ነገሮችን። እንደውም የምችል ከሆነ አዲስ አበባ መጣና ከአንዳንድ ሰዎች ጋር ታገናኘኛለህ ብላለች። የምችለውን ያህል ጥረት አድርጋለሁ። ምክንያቱም ወጣት ልጅ ነች፣ መኖር አለባት። ከአቅሟ በላይ በሆነና ባልጠበቀችው ሰዓት ላይ ነው እንደዚህ አይነት ደንቃራ ቤተሰባቸው ውስጥ የገባው። ይህን ሁሉ የምነግራችሁ ለምንድን ነው? የብዙዎቻችን በር ለዛ የተከፈተ ነው፣ አውቀንም ሳናቅም። እናት የሰሩት ስህተት አለ። ከደብተሯ ጋር መገናኘታቸው እሳቸው በፊትም ምንም አያውቁም። ነገር ግን ምናልባት ይሄ የኔ የግል ምልከታ ነው እና በፊት የነበራቸው እምነት ጠንካራ ቢሆን ኖሮ ለዛም ላይጋለጡ ይችሉ ነበረ። የእናትሽ እምነት ምን ያህል ነው የአምልኮት ህይወታቸው ስላት ብዙም እዛ ውስጥ እንዳልሆኑ ነው የነገረችኝ። ሁሌም ከእምነቱ ጋር የሆነ ሰው፣ ሁሌም በጸሎት ህይወት ውስጥ ያለን ሰው እግዚአብሔር እንደሚጠብቀው አምናለሁ። ስለዚህ እሳቸው በዛ አይነት መስመር ውስጥ ያን ያህል ያለፉ ስላልሆኑ ለመናፍስት አሰራር ጥቃት የተጋለጡ ሆነዋል እና ከኚህ እናት ከዚህ ቤተሰብ ታሪክ ብዙዎቻችሁ ትማራላችሁ ብዬ አስባለሁ። አንደኛ እንደዚህ አይነት ችግር በሚፈጠርበት ሰዓት ላይ በእምነታችሁ የጸናችሁ ከሆናችሁ እንዴት ማሸነፍ እንዳለባችሁ ስለምታውቁ ያን ያህል አደጋው ላይከብድባችሁ ይችላል። ግን ምንም አይነት የአምልኮት ህይወት ውስጥ፣ የስግደት ህይወት ውስጥ፣ የጾም ህይወት ውስጥ የሌላችሁ ከሆናችሁ ማንም ተራ የሰይጣን አገልጋይ እንዲህ እየመጣ በህይወታችሁ በእናንተ ብቻ አይደለም በልጆቻችሁም ህይወት ነው የሚጫወተው። ስለዚህ ይሄ ቤተሰብ victim የሆነው በዛ አይነት ሁኔታ ነው እና በዚህ ታሪክ እንድትማሩ እፈልጋለሁ። በዚህ ታሪክ አይናችሁን እንድትከፍቱ እፈልጋለሁ። እንዲህ አይነት ሰዎች ሲቀርቧችሁ፣ እንዲህ አይነት ሰዎች በተለይ ደግሞ አቀራረባቸውን ለየት አድርገው ሲቀርቧቸው ልትጠራጠሩና ልትጠነቀቁ ይገባል። አሁን የሚታመን time አይደለም፣ የሚታመን ጊዜ ላይ አይደለንም። ብዙ የከፉ ነገሮችን እየሰማን አለ። አሁን ቅድምም ከዚህ በፊትም በሰራኋቸው መርሃ ግብሮች ላይ እንዳልኳቸው በተለይ ደግሞ እግዚአብሔርን ተገን አድርገው ተሸሽገው የሚገቡ ተኩላዎች የበዙበት ሰዓት ላይ ነው። ምክንያቱም እግዚአብሔርን የሚያውቁ ትክክለኛ የወንጌል አስተማሪዎች የሚያውቁትን ነገር ለክፋት አያውሉትም። አሁን ግን እንደዚህ ለክፋት የሚያውሉ ሰዎች እየበዙ መጥተዋል። እነዚህ ሰዎች እንደነገርኳቸው ትክክለኛዋን እምነት አይወክሉም። ትክክለኛውን እምነት ተደባልቀው የመጡ ናቸው። ይሄ በልጅነታቸው ለትምህርት ተብሎ ከሴጣን መዋረስ ጋር practice ያደረጉ ሰዎች ናቸው። የእግዚአብሔርን መንገድ እያሳቱ ጥንቁልናውን፣ ድብትርናውን apply እያደረጉ ያሉት እና በዚህ አይነት ሁኔታ በርካታ ሰዎች ህይወት ተበጥብጧል። የበርካታ ሰዎች ትዳር ፈርሷል። በርካቶች ኑሯቸው ተመሰቃቅሏል። ልክ አሁን እየነገርኳችሁ እንዳለው ቤተሰብ ማለት ነው። ስለዚህ ይቺ ልጅ አሁን ምንድን ነው ያለችኝ? ከአቅሜ በላይ ሆኗል። የቻልኩትን ያህል ለመጸለይ ለመጾም እሞክራለሁ። አንዳንዴ ግን ከአቅሜ በላይ የሆነና እንደነገርኩ 6 ሰዓት 7 ሰዓት ላይ ያስወጣኛል አለች ከቤት። ከተማዋን ሁሉ ስደበድብ ዞሬ ነው የምገባው። በዚህ የተነሳ ከባለቤቴ ጋር ልንጋደል እንደርሳለን። እሱም ትክክል ነው። የትኛውም ሴት ሌሊት 6ና 7 ሰዓት ላይ ተነስታ ከተማ ስትዞር ዝም ብሎ የሚመለከት ባል የለም። አንቺ ስትወጪ ይከተልሻል ስላት በፍጹም አይከተለኝም ነው ያለችው። አንዳንድ ጊዜ እንቅልፍ ላይ ሆኖ አምልጬው ነው የምወጣው። ከዛ ምናልባት ሲነሳ ይሆናል የሚያጣት። አንዳንድ ጊዜም ደግሞ እየሰማና እያየም ቢሆን ታግየው ምንም አያገባህም ብየው ነው ተጨቃጭቀን ዱላ ቀረሽ ንትርክ ውስጥ ገብተን የሚሄደው። ይሄ የመንፈስ አሰራር ነው እንዳልኳችሁ በመተት የሚደረግ ነው። ያ ሰው ያ ደብተራ እንደዛተው አድርጎታል። ስለዚህ እኚህ ሴትዮ መጀመሪያ በእምነታቸው ላይ ጠንካራ ቢሆኑ ኖሮ፣ ቅድመ ግንዛቤ ቢኖራቸው፣ ለዚህም ነው ቅድመ ግንዛቤ ይኖራቸው፣ ነገሮች መርምራችሁ እዩ፣ ተጠንቀቁ፣ ጹሙ፣ ጸልዩ፣ ሁሌ ከእግዚአብሔር ጋር አትላቀቁ የምንለው። ምክንያቱም የእግዚአብሔር ኃይል እንኳን ከእንደዚህ አይነት ነገር ይቅርና ከዚህ ከከፋ ነገር ያወጣል። ግን ተግባራዊ ስናደርገው እውነተኛ የእምነት ሰዎች ሆነን ስንገኝ ማለት ነው። እና ይሄ ባለመሆኑ ግን እናት በእንደዚህ አይነት የመናፍስት አሰራር ስር ሊወድቁ ችለዋል። ነገር ግን ተጽዕኖ ደግሞ ከሳቸው አልፎ ልጆቻቸውም ላይ አርፏል። አሁን እህቴ የተለያየ ቦታ ላይ ትሰራለች አለች። ተሳክቶላት ብትሰራም ግን አዋዋሏ ደስ አይልም። ድሮ እንደዛ አይነት ልጅ አልነበረችም፣ ታዛዥ ልጅ ነበረች። አሁን ውሎዋ አመሻሿ ሁሉ ደስ አይልም እና ብዙ ጊዜ ለመካት እሞክራለሁ፣ ግን ከቁጥሯ ውጪ እንደሆነ ከንግግሯ መረዳት ትችላለህ ነው ያለችው። ይሄ የደብተራው ተጽዕኖ ነው። እኔ አንዳንድ ጊዜ እንደውም እንግዲህ በሕግ አግባብ እንዴት እንደሚታይ አላውቅም እንጂ እንደዚህ አይነት ነገሮች እንደው ሕግ ወጥቶላቸው እንዲህ በሰዎች ሕይወት የመንፈስ ሕይወት ላይ የሚጫወቱ፣ የሚቀልዱ፣ የሰውን ትዳር የሚበጠብጡ፣ የሰውን ሕይወት የሚያበላሹ ሰዎች ሕግ ሊጠይቃቸው ይገባል የሚል የግል አቋም አለኝ። ምክንያቱም የብዙዎች ሕይወት በዛ እየተበጠበጠ ስለሆነ፣ የብዙዎች የሞቀ ሕይወት በዛ እየተበላሸ ስለሆነ፣ ሰርተው የማይበረክትላቸው በዝተዋል። ነግደው ለፍተው ጥረው በላባቸው ያመጡት ገንዘብ ከእጃቸው ላይ የሚበተን ሰዎች በዝተዋል። ውጭ ሀገር ሄደን ልጆቻችንን ቤተሰባችንን ሕይወት እንቀይራለን ያሉ ሰዎች እንኳን የቤተሰባቸውን ሕይወት ሊቀይሩ ይቅርና ለራሳቸው የሚሆን ነገር ጥገኛ የሆኑ ሰዎች ቁጥር እየተበራከተ ነው። ይሄ እንደ ቀላል የሚታይ ነገር አይደለም። ይሄ የጊዜው አጀንዳ ነው። በዚህ ነገር ያልተሰቃየ ሰለባ ያልሆነ ሰው የለም። ስለዚህ እንደዚህ አይነት ነገሮች እስከ መቼ ነው የሚቀጥሉት? ቁጥሩ እየጨመረ መጥቷል። እኛ ሀገር ጥናት ስላልተደረገ፣ ምርምር ስለማይደረግ፣ ይሄን ልምድ ስለሌለ ነው እንጂ በእንደዚህ አይነት የመንፈስ አሰራር victim የሆኑ ሰዎች data ወጥቶ ቢታይ በጣም አስደንጋጭ የሆነ data እናገኛለን የሚል እምነት አለኝ፣ የግል እምነት አለኝ። የመተት ስራ ቤቱን ያልፈተሸው፣ ቤቱን ያልጎበኘው፣ ጠንካራ ሆኖ ጥንካሬው ሽምድምድ ወጥቶ ለስንት ሰው ይተርፍ የነበረ ሰራተኛ ቤት ውስጥ ታስሮ እንደተቀመጠ ቤት ይቁጠረው። እና ከመቼውም ጊዜ በላይ እንደዚህ አይነት ነገሮች እየበረከቱ ስለመጡ ነው እንደዚህ አይነት መርሃ ግብርን ሳይሰለቹ ትችቱ እንዳለ ሆነ ትችቱንም ተቀብሎ ዋጥ አድርጎ ግን አንድም ሁለትንም ሰው ለማዳን ጥረት እየተደረገ ያለው። እና እኛ ፍጹም ነን እያለን አይደለም። ሰው ነን፣ ልንሳሳት እንችላለን። እንደ ሰው ስህተት ልንሰራ እንችላለን። ይሄ ማለት ግን እንደዚህ አይነት ነገር የደረስንበትን ነገር ደግሞ መናገር አንችልም ማለት አይደለም። ስለዚህ እንዲህ አይነት መርሃ ግብሮች ሲዘጋጁ ግድ የላችሁም፣ ጆሯችሁን ከፍታችሁ ልባችሁን ከፍታችሁ አትጎዱማ። ምንም የምታወጡበት ነገር ስለሌለ የምትጎዱት ነገር የለም። ግን ቢያንስ ከሌሎች ስህተት ተምራችሁ የእናንተን ሕይወት ማስተካከል ትችላላችሁ። እና እንደዚህ አይነት ነገሮች ሲሰሩ የኔም ብቻ አይደለም እያልኩ ያለሁት፣ በርካታ መምህራኖች አሉ። እንደዚህ አይነት ትምህርቶች በተቻለ መጠን ተከታይ ሊኖራቸው ይገባል። አለበለዛ የብዙ ሰዎች ትዳር እየፈረሰ፣ የብዙ ሰዎች ሕይወት እየተመሰቃቀለ፣ የብዙ ሰዎች መልካም ነገር እየተበላሸ ሊቀጥል ነው ማለት ነው። ያ ደግሞ እንደ ሀገርም እንደ ሕዝብም ስናስበው ትክክል አይደለም። በተለይ ደግሞ ከሴጣን ጋር ውሎና አዳራቸውን ባደረጉ ጠንቋዮች፣ ከሴጣን ጋር ውሎና አዳራቸውን ባደረጉ ደብተራዎች፣ ቅድም ብያችኋለሁ። እንዲህ አይነት ሰዎች ቤተክርስቲያንን አይወክሉም። እየተናገረን ያለነው ስለ ቤተክርስቲያን አባቶች ሳይሆን ከሴጣን ጋር ውሎና አዳራቸውን ስላደረጉ የሴጣን አገልጋዮች ነው። በፍጹም እነሱ ቤተክርስቲያንን ሊወክሉ አይችሉም። እና ከእነዚህ አይነት ሰዎች የመንፈስ ጥቃት ለመዳን በደንብ ማወቅ አለብን። እንደዚህ አይነት መርሃ ግብሮችን መከታተል፣ በርካታ በመንፈሳዊ ሕይወት ላይ ትምህርት የሚሰጡ መምህራኖች ስላሉ እነሱን እየሰማን ሕይወታችንን ማስተካከል አለብን። አለበለዛ ግን እድሜ ልካችንን ስንዳክር ነው የምንኖረው። እና ከዚህ መርሃ ግብር የሆነ ነገር አግኝታችኋል ብዬ አስባለሁ። እና እንዲህ አይነት ታሪኮች ያሏቸው እስኪ አድርሱኝ፣ መልሼ ለእናንተ የማደርሰው ነው የሚሆነው። ምክንያቱም ብዙዎች በዚህ እየተቸገሩ እንደሆነ ስለማቅ ነው ከሚደርሱኝ በርካታ ስልኮች ማለት ነው። እና እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህንን ይመስል ነበረ። እንግዲህ ቤተሰብ ውስጥ ገብቶ እየበጠበጠ ያለውን የደብተራ ታሪክ ነው የነገርኳችሁ። በቀጣይም ደግሞ እንዲሁ ከእናንተ የሚደርሰኝን ታሪክ ይዤ እቀርባለሁ። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።